ሀገሩ ኖርዌይ ፈጣሪዋን የምታመሰግንበት፣ ለማንሲቲ የጎል መፍትሄ፣ ለዓለም ባለተራ ኮከብ፣ ፍጥነቱ፣ አጨራረሱ፣ ጎል አይምሬነቱና ግዝፈቱ በአንድ ወቅት ሰው መሆኑን ጥያቄ ውስጥ አስገብቶበት የነበረው ሃላንድ በአምስት ጨዋታ 10 ጎል፣ በሁለት ጨዋታ 6 ጎል እያስቆጠረ የዓለምን እጅ በአፍ ከማስጫኑ ባለፈ ብዙዎች የማያውቁት አንዳንድ አስገራሚ ሚስጥራት አሉት። ታዲያ እኛም ዛሬ 10 የሃላንድ ሚስጥራዊ እውነታዎችን እያስኮመኮምናችሁ አብረናችሁ እንቆያለን። እንደተለመደው እንግዶቹ subscribe፣ ነባሮች ደግሞ like እና share የአባልነት ግዴታችሁ ነው።
ጂኤ ቶፕ የግርምት መንደር የዓለም ጉድ።
ሃላንድ ዛሬ ላይ ኳስ ተጫዋች ቢሆንም በልጅነቱ ግን ለየት ያለ ህልም የነበረው ሲሆን እሱም ዝነኛ ራፐር መሆን ነበር። ልክ እንደነ ኬኒ ዌስት፣ 50 ሴንት፣ ስኖፕ ዶግ እና ሊል ዲክ የመሳሰሉ ራፐሮች መሆን ይፈልግ የነበረው ሃላንድ በአስራዎቹ ዕድሜ ሳይቀር rapping ን ይለማመድ ነበር። በሚገርም ሁኔታ በ2016 ከጓደኞቹ ጋር በመሆን የ rap single የለቀቀ ሲሆን ፍሎኪንግስ በተሰኘ 76,000 የሚጠጋ subscriber ባለው ቻናል ላይ ታገኙታላችሁ። እንደ መረጃዎችም እግር ኳስ ተጫዋች መሆን በአባቱ ግፊት እንጂ የእሱ ፍላጎት ወደ ራፕ አቀንቃኝነት ያደላ እንደነበር ይናገራሉ። አስቡት እስኪ ሃላንድ ራፐር ቢሆን። ሃላንድ በእግር ኳስ ሕይወቱ በርካታ መደነቅ ያለባቸውን ተጫዋቾች እንደ አርአያ እያየ ማደጉን ባይክድም አንድ ሰው ግን ለሱ ትልቅ ቦታ አለው። ማን ነው ካላችሁ ደግሞ ከሃላንድ በ1 ኢንች የሚረዝመውና ከፍተኛ በሆነው በራስ መተማመኑና አወዛጋቢ ንግግሮቹ የሚታወቀው ዝላታን ነው። በአንድ ወቅትም ብዙ የእግር ኳስ ሞዴሎችን እያየሁ ነው ያደግኩት፣ ከሁሉም ግን ዝላታን ይበልጥብኛል። እንዴት ጎበዝ ተጫዋች እንደሆነ፣ የሚጫወትበት መንገድ ማንንም ከሱ በላይ እንዲሆን አይፈቅድም በማለት ተናግሯል። ሃላንድን ለተመለከተም ይህን መገመት የማይከብድ ሲሆን ከዝላታን ጋር የሚያመሳስሏቸው በርካታ ነገሮች ሲኖሩ አጨራረሳቸው፣ የመቀስ ምታቸው፣ ርዝመታቸው፣ የቴስታ ኳሳቸውና አንዳንድ ባህሪያቸው ያመሳስሏቸዋል። የሃላንድን የራፐርነት ህልም ወደ አስከፊ አጥቂነት የቀየረው ማርሽ ቀያሪው አባቱ አልፊ ሃላንድ ልክ እንደ ልጁ ኳስ ተጫዋች ነበር። በፕሪሚየር ሊግ ታሪክ በኖቲንግሃም ፎረስት፣ በሊድስ ዩናይትድ፣ አሁን ሃላንድ በሚጫወትበት ማንሲቲ ቤት ሳይቀር በአማካኝነት የተጫወተ ሲሆን አንዲት ቀን ግን ህልሙን ገታችው። ነገሩ እንዲህ ነው። በ2003 ዓመተ ምህረት በሚደረገው የማንቸስተር ደርቢ የወቅቱ የማን ዩናይትድ ካፒቴን የዛሬው legend ሮይ ኪን በሃላንድ አባት አልፊ ሃላንድ ላይ በታሪክ ከታዩ አደገኛ tackle ኦች አንዱን የፈጸመበት ሲሆን በዚህ ባጋጠመው ጉዳትም ራሱን ከእግር ኳስ ዓለም በጊዜ እንዲያገል ተገዷል። በዚህም አንድም እሱ ሊያጣጥመው ያልቻለውን የእግር ኳስ ሕይወት ጥም ሊያረካ፣ ሁለትም ትልቅ በቀልን ይዞ ልጁን ሃላንድ ወደ እግር ኳስ ዓለም የቀላቀለው ሲሆን ሃላንድና አባቱ ለማን ዩናይትድ ጥላቻ እንዳላቸው የሚነገር ሲሆን በእያንዳንዱ የማን ሲቲና የማን ዩናይትድ ጨዋታ አባቱ እየታደመ የሃላንድን በቀል እንደሚያይ ተነግሯል። ሃላንድ በተለይም ባለፉት 5 ዓመታት ባጨራረሱ፣ በከፍተኛ ዝላዩና ፍጥነቱ ስሙ ከመግነን አልፎ አንዳንድ ሪከርዶችንም ለመቆናጠጥ ችሏል። ነገሩ ግን የሚያስገርመው የሃላንድ ሪከርድ መስበር የተጀመረው በፕሮፌሽናል የእግር ኳስ ሕይወቱ ሳይሆን ገና በደንብ መሮጥ ሳይችል በ5 ዓመቱ ነው። ነገሩም የሆነው በ2006 ሲሆን የ5 ዓመቱ ሃላንድ 1.63 ሜትር ከፍ ብሎ በመዝለል በሱ ዕድሜ ያሉ ህጻናትን ሪከርድ ይዞ እነሆ 2025 ሊገባ ነው። ለሃላንድ ጎል ማስቆጠር እንደ ሙዝ መላጥ ቀሎት በሁለት ጨዋታ 6 ጎል፣ በአምስት ጨዋታ 10 ጎል ሲያገባ ሰዎች ተገርመው እሱማ ሰው አይደለም ሮቦት ነው ከማለት goal machine የሚል ስምም ሰጠውታል። የሃላንድ የጎል ማግባት ታሪክ ግን ብዙዎችን ያስደነግጣል።
ጊዜው የሃላንድ ስም መጠራት ያልጀመረበት ጊዜ ሲሆን ታዳጊው ሃላንድ ከ20 ዓመት በታች በሚደረግ የዓለም ዋንጫ እናት ሀገሩ ኖርዌይን ወክሎ ከሆንዱራንስ ብሔራዊ ቡድን ጋር ተጫውቶ የነበር ሲሆን ከ90 ደቂቃ በኋላ ግን ሁለት አስደንጋጭ ነገሮች ተፈጥረው ነበር። የመጀመሪያው ኖርዌይ 12-0 በሆነ ሰፊ ውጤት ማሸነፏ ሲሆን ሌላኛው ደግሞ ሃላንድ በጨዋታው 9 ጎሎችን በስሙ ማስቆጠሩ ነው። ይህም ከ20 ዓመት በታችም ሆነ በላይ በሁሉም የዓለም ዋንጫ የተመዘገበ ትልቁ በአንድ ጨዋታ ሶስት ሃትሪክ የመስራት ታሪክ ሆኖ ተመዝግቧል። ለኖርዌይ እየተጫወተ የሚገኘው ሃላንድ ለእንግሊዝ መጫወት እንደሚችል ምን ያህሎች ታውቃላችሁ? ሃላንድ ምንም እንኳን ላደገበት ሀገር ኖርዌይ ይጫወት እንጂ የተወለደው በ July በ2000 ዓ.ም በሊድስ ከተማ በሀገር እንግሊዝ ሲሆን ለእንግሊዝ ብሔራዊ ቡድን መጫወት ይችል ነበር። እሱ ግን ያደገበትንና የዘር ማንዘሮቹን ሀገር ኖርዌይን መርጧል። ሃላንድን ከእንቅልፉ የሚቀሰቅሰው ለማዳመጥ የሚመርጠውና ለሃላንድ የተለየ ቦታ ያለው አንድ ሙዚቃ አለ። እስኪ ገምቱ። እርግጠኛ ነኝ ሁላችሁም አላወቃችሁትም። የሃላንድ ተመራጭ ሙዚቃ የቻምፒዮንስ ሊግ ሙዚቃ ሲሆን ይህን የመረጠው ባሳለፍነው ዓመት ካነሳው ቻምፒዮንስ ሊግ በኋላ ከመሰላችሁ ተሳስታችኋል። ነገሩ የጀመረው ዋንጫ የማንሳት ቀርቶ ገናም በቻምፒዮንስ ሊግ የመሳተፍ ህልም ባደረበት ጊዜ በልጅነቱ ነው። ካለፈው ዓመት በኋላ ይቀይረው አይቀይረው ባይታወቅም ከዛ በፊት ግን በመኪናው ሳይቀር የሚከፍተው ሙዚቃና የሚያነቃቃው የቻምፒዮንስ ሊግ intro እንደሆነ በራሱ አንደበት ተናግሯል። ልክ እንደ ዝላታን አንዳንዴ አወዛጋቢ ሀሳብ የሚሰጠው ሃላንድ በአንድ ወቅት ከአምስት ፍቅረኞቹ ጋር እንደሚተኛ በመናገር የዓለምን ጆሮ ሁሉ ቀጥ አደረገ። በጊዜው እንደ አብዛኞቻችን ነገሩን ብዙዎች ለማመን ከብዷቸው ሃላንድንም እንደ ሴሰኛ ያዩ ሲሆን ሃላንድ ግን የነገሩን እውነት በመናገር የብዙዎችን ጆሮ ዝቅ የብዙዎችን አፍም ዝግት አድርጓል። ሃላንድ የተናገረው ስለ ሴት ፍቅረኞቹ ሳይሆን በኦስትሪያው ክለብ ሬድ ቡል ሃትሪክ ሲሰራ ስለተሰጡት አምስት ኳሶች ሲሆን ስለ ኳሶቹ ያለውን የተለየ ቦታ ሲገልጽም ኳሶቹን እወዳቸዋለሁ፣ ለኔ ከወርቅ ኳስ አይተናነሱም፣ እንደ ፍቅረኞቼ ስለማያቸው አብረውኝ ይተኛሉ በማለት ተናግሯል። ሃላንድ የራፐርነት ህልሙን ወዶ ሳይሆን ተገዶ እንደተወው የምታውቁት ቤተሰቡ ሁሉ ስፖርተኛና ስፖርተኛ ብቻ መሆናቸውን ስታውቁ ነው። ቀደም ሲል አባቱ በእግር ኳስ ዓለም የተጓዘውን መንገድ ነግረናችኋል። ከአባቱም በተጨማሪ እናቱ በ90ዎቹ አለች የተባለች የኖርዌይ አትሌት ስትሆን የሃላንድ ታናሽ ወንድምም የቤተሰቦቹን ፈለግ ተከትሎ እንደ አባቱና ታላቅ ወንድሙ በእግር ኳሱ ዓለም ለመግነን እየተንደረደረ ሲሆን ስለሱ የሚያውቁ ሰዎችም በሚያስቆጥራቸው በዛ ያሉ ጎሎች ሌላኛው ሃላንድ እየመጣ ነው በማለት ይናገራሉ። ምንም እንኳን ሃላንድ ለዝላታን የተለየ ቦታ ቢኖረውም ጠንክሮ መስራትንና ብርታትን ከሚያሳየው CR7 አንዳንድ ነገሮችን ማለትም የ training ቅደም ተከተሎችንና የአመጋገብ ሁኔታዎችን ከመኮረጅ አልሰነፈም። ሃላንድ በ39 ዓመቱ እንደ 20ዎቹ ወጣት የሚጫወተውን CR7 ተመልክቶ ልክ እንደሱ ለረጅም ጊዜ ያለምንም ከልካይና አቅም ማነስ እግር ኳስ ዓለም ላይ መግነንን እየተመኘ የ CR7ን አመጋገብና training ይጠቀማል። አመጋገቡ በብዛት ገንቢና ኃይል ሰጪ ማለትም እንደ እንቁላልና አሳ የመሳሰሉ በፕሮቲንና ካርቦሃይድሬት የበለጸጉ ምግቦችን የሚመገብ ሲሆን ስለ አመጋገቡም ምቾት የሚነሳና ከባድ እንዲሁም አሰልቺ እንደሆነ ሲናገር ለነገ ህልሙ መሳካት ሲል እንደሚያደርገው ገልጿል። በቅርብ ጊዜም አንዳንድ የአመጋገብ ለውጦችን እንዳደረገ ለመላው ዓለም ያሳወቀ ሲሆን በቀን ከ6000 ካሎሪ ጀምሮ ያሉ ምግቦችን መመገብና የላም ልብና ጉበት የመሳሰሉ ምግቦችም የለውጡ ዋነኛ አካል ናቸው። ውድ ተከታታዮቻችን ለዛሬ ይዘን መጥተን የነበረው የሃላንድ 10 አስገራሚ ነገሮች ይህንን ይመስል ነበር። በቀጣይ ስለማን እንስራላችሁ? በ comment አጋሩን። በቀጣይ በሌላ አስገራሚ ቪዲዮ እስክንገናኝ ቸር ቆዩልን። እናመሰግናለን።